ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ደግሞ የበጅንጃን ሰላጣ ወይም ደግሞ ባባ ገኖጅ የሚባለውን በበጅንጃን የሚሰራውን ሰላጣ ይዤላችሁ ቀርቤያለሁ። በመጀመሪያ በቢላዋ ወጋ ወጋ አድርገን እንጠብሰዋለን ምድጃችን ላይ ወይም oven አስገብታችሁ ማብሰል ትችላላችሁ። ግን የተሻለ እዚህ ምድጃ ላይ ብታበስሉት የተመረጠ ነው። ይህንን አገላብጠን በደንብ አድርገን ከጠበስነው በኋላ እሳታችን ከፍ አድርገን በረድ ሲል በቀጥታ ውስጡ ያለውን ቆርጠን እናወጣለን። ነጩን ክፍል ከቆዳው መልስ በኋላ ማለት ነው። ከዚህ በፊት የሰራሁት የባባገኖጅ ወይም ደግሞ ሙተበል ቪዲዮ አለ ቻናሌ ላይ፣ እሱንም ገብታችሁ ጎብኙ። ይሄኛው ደግሞ ሌላኛው አይነት ነው። በጣም አሪፍ ነው። እንዲሁም ደግሞ በጣም ጤናማ ከሚባሉት ውስጥ የሚመደብ ነው። በዚህ በአረቡ ሀገር በጣም ተወዳጅ የምግብ አይነት ነው። ይህንን እንከትፈዋለን። በጣም በቀላሉ መታ መታ አድርገን በቢላዋ ከከተፍነው በኋላ ቀጥለን ደግሞ አትክልቶች ነው የምንጨምረው። ለዚህ የሚያስፈልገን አትክልት ደግሞ እንደምታዩት ቲማቲም አለ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ parsley አድቅቀን ከትፈን ይህንን በቀጥታ ቅድም ከትፈን ያዘጋጀነው በጅንጃኑ ላይ ማለት ነው፣ እሱ ላይ እንጨምራለን። ከዛ በመቀጠል ደግሞ ሎሚ ነው የምንጨምርበት፣ የሎሚ ጭማቂ፣ እንዲሁም ጨው እናደርጋለን። ቀጥለን ደግሞ ዘይት ዘይቱን ወይም olive oil ነው የምናደርገው፣ ግን እኔ በኋላ ላይ ነው የምጨምረው ልክ ለመበላት ሲቀርብ ማለት ነው። እንዲሁም ከዚህ ጋራ ጨምራችሁ በመቀላቀል መመገብ ይቻላል። ጨዋችንን ጨምረናል። ቆንጆ አድርገን ቀላቅለን ቆንጆ አድርገን ቅርጹን ማሳመርና ማስጌጥ ነው። ተጨማሪ ደግሞ ሱማክ የሚባለው ቅመም ካላችሁ እሱንም ከላይ በመነስነስ ማስጌጥ ይቻላል። ከሌላችሁም እሱ መዝለል ይቻላል ማለት ነው። እዚህ ላይ ከላይ ትንሽዬ ዘይት ዘይቱን አድርጋለሁ። ከዛ ይሄንን ያው pita bread ወይም ደግሞ የኤሽ ቂጣው ማለት ነው፣ በሱ ማጣጣም ነው። በጣም አሪፍ ሰላጣ ነው። የምታውቁት ያው በደንብ ትወዱታላችሁ። የማታውቁትም ሞክሩት። በጣም አሪፍ ሰላጣ ነው። ከዚህ በፊት የሚሰራውት ቪዲዮ አለ፣ የሙተበል ወይም ባባገኖጅ ማለት ነው። ግቡ ቻናሌ ላይ ታገኙታላችሁ። የዛሬ ቪዲዮ ይህን ይመስላል። በጣም ቀላል ሰላጣ አይነት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ደግሞ ሌላ የምግብ ዝግጅት ይዤላችሁ ቀርባለሁ። ቻው።